እንግዲህ ክቡራትና ክቡራን ኢትዮጵያን ተወላጅ በዩናይትድ አረብ ኢማራት የምትገኙ፣ እንግዲህ እቺ ልጅ የምትመለከታት መንገድ ላይ ነው ያገኟት፣ እዚሁ አጅማን ከተማ ማለት ነው። እህታችን እንዴት ነሽ?
ሰላም አልሐምዱሊላህ።
ምን ሆነሽ ነው እዚህ የተገኘሽው?
እዚህ የተገኘሁት ከኢትዮጵያ ከመጣሁ 4 ወሬ ነው። ቀን ስራ ተልኬ ነበረ ማለት ነው።
ማን ነው የላከሽ?
ደላላ ነው የመጣሁት። አጅማን ይባላል መክተቡ። የላከችኝ አልማዝ ትባላለች ማለት ነው።
ከኢትዮጵያ
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና እንግዲህ
ልብ ይሰብራል። በጣም ነው የሚያሳዝነው። ወጥቶ ከመቅረት እግዚአብሔር ይሰውራችሁ። እንግዲህ እህት ወንድሞቼ ለፍተው ደክመው በረሃ ላይ ቀርተዋል ማለት ነው። እግዚአብሔር አምላክ ነፍሳቸውን በገነት ያኖርልን፣ ለቤተሰቦቻቸው መጽናናቱን እንመኛለን ማለት ነው። እንግዲህ ዱባይ ያላችሁ እህቶቼ ተጠንቀቁ። ብዙ ጉድ እየሰማን ነው። እስኪ አብረን እንከታተል፣ ይጠቅማችኋል። በተለይ በተለይ ደግሞ አሁን የምትመጡ እህቶቼ ማለት ነው። መጥቶባታል ማለት ነው የአእምሮ ጭንቀትና እንግዲህ ከመጣች 4 ወሯ ነው። ከኢትዮጵያ ከመጣች 4 ወሯ ነው። እንግዲህ በ4 ወር ውስጥ ምንም አይነት እጇ ላይ 5 ሳንቲም የለም። ከኢትዮጵያ ወደ ዱባይ ስትሄድ ዱባይ እንግዲህ የተቀበለቻት አረመኔ ሴት ስልኳን ትቀማትና አረብ ቤት ታስገባታለች። ልክ ወሯ ሲደርስ ደውለው ብሯ ደውል አረቦቹ ጋር ልክ ደመወዛ ሲደርስ እሷ ናት የምትቀበለው ማለት ነው። ሰላማችሁ ይብዛልን ቤተሰቦቼ፣ እባካችሁ እህቶቼ የዚች እህታችን ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። በተለይ በተለይ ደግሞ አሁን የምትመጡ እህቶቼ ከእህታችን ተማሩ፣ ራሳችሁን ጠብቁ። ስልክ ካላዛችሁ ህይወታችሁ አደጋ ላይ ነው። የሰራችሁበት ገንዘብም አይሰጣችሁም። እናንተም በአእምሮ ጭንቀት ልክ እንደ እህታችን በሽተኛ ሆናችሁ ወደ ሀገር ትገባላችሁ። ጤነኛ ሆናችሁ መጥታችሁ በሽተኛ ሆናችሁ ወደ ሀገራችሁ ትገባላችሁ። ራሳችሁን ጠብቁ። እንግዲህ በአጭር ጊዜ ውስጥ 4 ወር ማለት በጣም ቀላል ነው። በ4 ወር ውስጥ እንግዲህ በሽተኛ ሆና እህታችን ወደ ሀገር ያሳፍሩ ነው የምትለው። እንግዲህ የገጠማት እህታችን ምንድን ነው? ከኢትዮጵያ ስትመጣ እዚህ የተቀበለቻት የሀገሯ ዜጋ አረመኔ ስልኳን ትቀማታለች። ስልኳን ትቀማና የስራ ጫና ያለበት ቤት፣ ከፍተኛ ደሞዝ ያለበት ቤት ታስገባታለች። ይቺ ልጅ እንግዲህ ከወሩ በላይ መስራት አትችልም። ይኸው እንደምትመለከቱት መድኃኒት ይዛ ነው የምትዞረው። ታማለች ማለት ነው። እንግዲህ የአእምሮ ጭንቀት ነው። ምክንያቱም 4 ወር ውስጥ ስትሰራ፣ በ4 ወር ወራቶች ስትሰራ ምንም አይነት ገንዘብ አልተከፈላትም። የምትወስድባት ያቺ ደላላዋ ናት ማለት ነው። የእሷን ብር እዚህ ጋር እንግዲህ ታለቅሳለች። ስታለቅሱ ስትበሳጩ በሽታ ነው የሚይዛችሁ። እንግዲህ ሐኪም ቤት ስትሄድ ደግሞ የጨጓራ ኢንፌክሽን አለብሽ ተብላ ምንም አይነት ምግብ መውሰድ አትችልም። ከጭንቀት የተነሳ አእምሮ ይጨናነቃል። እንቅልፍ የለኝም፣ በጣም ነው ስራ የሚበዛብኝ። የምሰራበት ቤትም ደመወዜን የምትወስድብኝ እሷ ናት። ስልኬንም ወስዳብኛለች። አሁን ከምሰራበት ቤት ጠፍታ የተባረከ እንግዲህ አንድ መልካም ኢትዮጵያዊ ወንድም፣ እኔ ኢትዮጵያ መስሎኛል፣ ወንድ ሀበሻ ነው፣ በአማርኛ ነው የሚያወራትኝ። እሷ አግኝቷት መቼም በስደት ዓለም ስንኖር ሁላችንም መጥፎ አይደለንም፣ መልካምም ስላለ አንድ መልካም ወንድማችን አግኝቷት እንግዲህ ችግሯን ለሳ ዝርዝር አድርጋ ነግረዋለች ማለት ነው። እንደምትመለከቷትኝ ስልኬንም ወስዳብኛለች፣ ፓስፖርት ያለው እሷ ጋ ነው፣ እኔ ጠፍቼ ነው ከአረቦቹ ጋር ነው የምትለው። እንግዲህ ከእሷ ጋር ልውሰድሽና ያለውን ነገር አስተካክላ ስራ ታስገባች ስላት በጭራሽ እዛ አልሄድም፣ እህቶች እየተደበደቡ ነው ያሉት። በጣም ብዙ እህቶች አሉ። ስልካቸውን እየቀማች ብራቸውን በየወሩ እየተቀበለች እሷ ናት የምትበላው። ስራ አንሰራም ወይም ደግሞ ብር ስጭን ስንላትኝ ትደበድበናለች፣ ትመታናለች እና እዛ መሄድ አልፈልግም፣ እኔ በሽተኛ ሆኛለሁ። በ4 ወር ውስጥ ምንም አይነት መስራት አልችልም፣ ወደ ሀገሬ መሳፈር ነው የምፈልገው ነው የምትለው እህታችን። ምንም አይነት መረጃ የላትም ማለት ስልክ የላትም፣ ፓስፖርት የላትም። ስልክ ቢኖራት እንግዲህ የሰው ልጅ ስልክ ወሳኝ ነው በአሁኑ ሰዓት። አገርም ደውላችሁ የመጣችሁበት ኤጀንሲ ለመናገር እዚህም social media ላይም ለመናገር ችግራችሁን ስልክ በጣም አስፈላጊ ነው እህቶቼ። ብዙን ጊዜ እናገረዋለሁ። ምክንያቱም እዚህ ሳውዲ አረቢያ ብዙ እህቶቼ አደጋ ላይ ስለነበሩ ስልካቸውን ተቀምተው ብዙ ስቃይ ስለደረሰባቸው ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። በተለይ በተለይ ደግሞ እየተጎዳችሁ ያላችሁ እህቶች በአሁን ሰዓት ከኢትዮጵያ ወደ ሳውዲ አረቢያ፣ ወደ ዱባይ፣ የተለያየ ሀገር የምትሄዱ እህቶቼ ያለ ስልክ መንቀሳቀስ የለባችሁም። የምትሄዱበት ኤጀንሲ ደግሞ በትክክል ማወቅ አለባችሁ። ህጋዊ ነው ህገወጥ ነው የሚለውን ነገር ለይታችሁ ልታውቁ ይገባል። ህይወታችሁ አደጋ ላይ ከመውደቁ በፊት ማለት ነው። ምክንያቱም እንግዲህ ከመጣችሁ በኋላ በተለይ ዱባይ ደግሞ በአሁኑ ሰዓት የሚወራው ነገር በጣም አስቀያሚና ቀፋፊ ነገር ነው እየሰማን ያለ ነው። ዱባይ ላይ ነው የሚሰራው። እኔ ስሙን ራሱ ለመጥራት በጣም ነው የሚቀፈኝ እንደዚህ አይነት ስም። በነገራችን ላይ ይቅርታ አድርጉልኝ፣ አልወድም ጭራሽ ስሙን ራሱ መጥራት አልፈልግም። እና አንዲት ባልዬ በጉልበታቸው ለፍተው የሚኖሩ እህቶቻችን ዱባይ ውስጥ መከራቸውን አይተው፣ የሽንት ቤት አጥበው መከራቸውን አይተው በሚያገኙት ገንዘብ እንደሷ ረካሽ አረመኔ ዱባይ ውስጥ ዱባይ ያሉ የኢትዮጵያ ሴቶች ሌላ ነገር ነው የሚሰሩት እያለች እያወጀች ነው። እንግዲህ ሚዲያውን መቆጣጠር ያድርገውታል። እነ ሳራም የተናደዱበት ጉዳይ ነው። ብዙ ሰው የተናደደበት ጉዳይ ነው። እርምጃ ሊሰጣት ይገባል። እህቶቻችን በዚህ በረከሰ ነገር ስማቸው ሊጠራ አይገባም። ዱባይ ሁላቸውም በንግድ ዙሪያ በመዳም ቤት ሰርተው የሚተዳደሩ እህቶቻችን ናቸው እና የሌላ ሀገር ዜጋ እነ ፊሊፒን እነ ባንጋሊ የሌላ ሀገር ዜጎች ናቸው እንደዚህ አይነት ነገር የሚሰሩት እንጂ በጭራሽ የኢትዮጵያ ዜጎች እንደዚህ አይነት ነገር አስጸያፊ ነገር እንደማንሰራ በእርግጠኝነት እኛ እህቶቻችን ሳውዲ አረቢያ የምንኖር እህቶቻችን እንመሰክርላቸዋለን ማለት ነው። እና እንደዚህ አይነት ነገር በፍጹም በፍጹም አበሻ አይሰራም። ምክንያቱም ልክ እንደሷ ባልዬ የሆኑ ሊሰሩ ይችላሉ። እንደሷ አረመኔ በጉልበታቸው የማይኖሩ ራሳቸውን ሽጠው የሚኖሩ ሊኖሩ ይችላሉ እንጂ አብዛኛው እህቶቻችን በመዳም ቤትም ሆነ የተለያየ በንግድ ዙሪያ ነው የሚሰሩት እንጂ እንደዚህ አይነት ነገር እንደማይሰሩ በእርግጠኝነት እንመሰክራለን ማለት ነው። ስለዚህ እንግዲህ እህቶቼ እንዳልኩት ከእህታችን ተማሩ። ስልክ ሳትይዙ ዱባይ፣ ኩዌት፣ ኳታር የትም ቦታ እንዳትንቀሳቀሱ። አደጋ ቢደርስባችሁ በስልካችሁ ደውላችሁ ሚዲያ ላይ ድረሱልኝ ማለት ትችላላችሁ። ወደ ሀገር ያለው ኤጀንሲ ደውላችሁ ማስረዳት ትችላላችሁ ለማለት እፈልጋለሁ። ለብዙ እህቶች እንዲደርሱ share እያረጋችሁ like ም እያረጋችሁ ብዙ እህቶች ጋር እንዲደርስ አድርሱ። ላለሁኝ ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩኝ።